ዋና ዜና። አቅዶ በመስራት ችግር መፍታት የማይችለው የአማራ ልሂቅ አዲስ የእምቦጭ ፕሮፓጋንዳ መጀመሩ ተሰማም። ላለፉት 9 ዓመታት ሲጓተት የቆየውን የጎንደር አዘዞ የአስፓልት መንገድ ግንባታ በ2 ወራት ለማጠናቀቅ እየተሰራ መሆኑ ተገለጸም። የአማራ ክልል ባለስልጣናት ዛሬም ከፋኖ ጋር ያለው ፍቅራቸው እንዳለ ነው ተባለም። በባህር ዳር ከተማ በሰው እገታና ዝርፊያ ተሰማርተው የነበሩ ከ120 በላይ ተጠርጣሪዎች መያዛቸው ታወቀም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። አቅዶ በመስራት ችግር መፍታት የማይችለው የአማራ ልሂቅ አዲስ የእምቦጭ ፕሮፓጋንዳ መጀመሩ ተሰማም። ክልሉን በስርዓትና በታማኝነት እያገለገሉ ያሉትን ማህበራዊ፣ ምጣኔ ሀብታዊና ስነ ምህዳራዊ ችግሮችን ደረጃ በደረጃ ሲፈታ የማይታወቀው የአማራ መንግስት ሰሞኑን አዲስ የእምቦጭ ፖለቲካ መጀመሩ ተሰምቷል። የክልሉን ሕዝብ ትኩረት ከልማት ወደ ጦርነት በማዞር ከ2013 ዓ.ም ጀምሮ መከራ ውስጥ የከተተው የክልሉ መንግስት ሰሞኑን ህብረተሰቡና አጋር አካላት በእምቦጭ ላይ ዘመቻ እንዲያደርጉ ጥሪ እያስተላለፈ መሆኑ ታውቋል። ክልሉ ይህን ጥሪ እያስተላለፈ የሚገኘው የጣና ሐይቅና ሌሎች ውሃ አካላት ልማትና ጥበቃ ኤጀንሲ በተባለው ድርጅት አማካኝነት መሆኑን የገለጹልን የመረጃ ምንጮች ክልሉ የእምቦጭን ጉዳይ ዛሬ እንደ አዲስ እንዴት አነሳው ስንል ላቀረብንላቸው ጥያቄም የተለመደው የዘመቻና የሚዲያ ግርግር ፖለቲካ ሳይሆን አይቀርም በማለት መልሰዋል። አንድም ትርፍ ለማያስገኝ ነገር ትግራይ ላይ ጦርነት ከፍቶ ብዙ የሰውና የገንዘብ እንዲሁም የቁሳቁስ ውድመት እንዲፈጠር ያደረገው የክልሉ መንግስት በወቅቱ ጀምሮት የነበረውን የእምቦጭ ዘመቻ አጠናክሮ ቀጥሎበት ቢሆን ኑሮ ችግሩ ከዚህ ደረጃ አይደርስም ነበር ሲሉ በርካቶች ይስማሙበታል። ጉዳዩን በተመለከተ የማዕከላዊ ጎንደር ኮሚኒኬሽን ዛሬ ባወጣው ዘገባም የእምቦጭ አረም በአስከፊ ሁኔታ የጣና ሐይቅን ዙሪያ በድጋሚ መውረሩን አስመልክቶ የኤጀንሲውን ኃላፊ አያሌው ወንዴን በመጥቀስ ዘግቧል። የእምቦጭ ችግር ዛሬ የተፈጠረ አይደለም፣ ችግሩ ከተከሰተ ከ10 ዓመታት በላይ አስቆጥሯል የሚሉት ወገኖች ጉዳዩን ዛሬ ማንሳትና ማራገብ የተፈለገው ክልሉን ከሁከት ወደ ልማት አዙረነዋል የሚል መልእክት ለማስተላለፍ ነው ብለዋል። በሌላ በኩል የአማራ ክልል ባለስልጣናት ኪሳቸው የሚገባው የብር መጠን በቀነሰ ቁጥር እንዲህ አይነት የዘመቻ ፕሮፓጋንዳዎችን በማራገብ ከዲያስፖራውና ከረጂ ድርጅቶች ገንዘብ ማሰባሰባቸው የተለመደ ነው የሚሉ አስተያየት ሰጪዎችም አልታጡም። የአማራ ክልል የተለያዩ የልማት ፕሮጀክቶችን በእቅድ ደረጃ አናፍሶ ይተማል እንጂ ወደ መሬት አውርዶ አይሰራም የሚሉ አካላት በበኩላቸው ከጠነከሩም እቅዱን መሬት ላይ ከጀመሩት በኋላ ሳያልቅ እንዲያረጅ ማድረግ ልማዳቸው ነው ብለዋል። የቅማንትን ሕዝብ ከመተማና ቋራ ለማፈናቀል የሽንፋ መስኖ ፕሮጀክት በሚል በየዓመቱ የሚፎክረው የአማራ ክልል መንግስት ለምን በእምቦጭ እየወደመ ያለውን የሀገር ሀብት ለማትረፍ አቅዶ አይሰራም የሚል ጥያቄ በበርካቶች ዘንድ እየተነሳ ነው። ላለፉት 9 ዓመታት ሲጓተት የቆየውን የጎንደር አዘዞ የአስፓልት መንገድ ግንባታ በ2 ወራት ለማጠናቀቅ እየተሰራ መሆኑ ተገለጸም። በ2009 ዓ.ም የተጀመረው የጎንደር አዘዞ አስፓልት መንገድ በተቀመጠለት የጊዜ ገደብ ተሰርቶ ባለመጠናቀቁ በነዋሪው ላይ ከፍተኛ ማህበራዊና ኢኮኖሚያዊ ጫናዎችን ሲፈጥር ቆይቷል። ከጎንደር በሆስፒታል በኩል ወደ አዘዞ የሚወስደው ይህ 12.5 ኪሎ ሜትር ብቻ የሚሸፍን የአስፓልት መንገድ ባለድርሻ አካላት በፈጠሩት ብልሹ አሰራር ምክንያት ላለፉት 9 ዓመታት ገደማ ሲጓተት ቆይቶ ዛሬ ላይ ደርሷል። የማህበረሰቡ የመልካም አስተዳደር ጥያቄውን የቆየውን ይህን የመንገድ ፕሮጀክት በሚቀጥሉት 2 ወራት ሰርቶ ለማጠናቀቅ እየተሰራ መሆኑን የከተማው ከንቲባ ተናግሯል። በተለይም መንገዱ የሚገነባበት አካባቢ የሆስፒታሉ መግቢያ በር እንዲሁም በርካታ የማህበረሰብ ክፍል የሚገኝበት በመሆኑም በአምቡላንስ ለሕክምና ወደ ሆስፒታሉ የሚመጡ ወላድ እናቶች፣ አደጋ የደረሰባቸው ዜጎችና አካል ጉዳተኞች ለከፍተኛ ችግር ተጋልጠው ቆይተዋል። አሁንም ችግሩ ተባብሶ እንደቀጠለ ይገኛል። ላለፉት 9 ዓመታት የአዲስ ዓመት መግቢያ በመጣ ቁጥር መንገዱን ሰርተው ለማጠናቀቅና ለአገልግሎት ክፍት ለማድረግ በተደጋጋሚ ቃል የሚገቡት የአካባቢው ባለስልጣናት ዛሬም እንደተለመደው በሚቀጥሉት 2 ወራት ሰርተን እናጠናቃለን የሚል ቃል ገብተዋል። ለዚህ መንገድ ስራ ተብለው የተመደቡ ተሽከርካሪዎች በትግራይ ጦርነት ወቅት በመንግስት አስገዳጅነት ለወታደርና ጦር መሳሪያ የጭነት አገልግሎት ሲሰጡ ነበር በሚልም ሲከሰሱ መቆየታቸው አይዘነጋም። የመንገድ ስራው በተያዘለት የጊዜ ገደብ ባይጠናቀቅ እንኳን ረጅም ጊዜ ወስዶም ቢሆን ስራው ማለቅ አለበት ብለው ጥያቄ ለሚያነሱ አካላት ስራው ቢዘገይም ለበርካታ ስራ አጥ ወገኖች የስራ ዕድል ፈጥሯል የሚል አሳፋሪ ምላሽ ሲሰጥ ቆይቷል። ዛሬም በተመሳሳይ ላለፉት 9 ዓመታት የካድሬዎች መጫወቻ የአካባቢው ነዋሪ ትልቅ ፈተና ሆኖ የቀጠለውን የጎንደር አዘዞ አስፓልት መንገድ አስመልክቶም በፕሮጀክቱ የስራ ዕድል የተፈጠረላቸው የአካባቢው ነዋሪዎች ደስተኞች ናቸው ሲል ጊዜያዊ ጥቅሙን ብቻ ግምት ውስጥ በማስገባት የኢትዮጵያ ዜና አገልግሎት ዘግቧል። የአማራ ክልል ባለስልጣናት ዛሬም ከፋኖ ጋር ያለው ፍቅራቸው እንዳለ ነው ተባለም። የአዲሱን ዓመት መግቢያ ተከትሎ የፌዴራሉ መንግስት ፋኖ በሆኑና የለየላቸው ጽንፈኛ ካድሬዎቹ ላይ በወሰደው ጠንከር ያለ እርምጃም ፋኖ የተባለውን ታጣቂ ቡድን መዋቅር አልባ አድርጎታል ቢባልም ዛሬም አፍቃሪ ፋኖ የሆኑ ባለስልጣናት አልታጡም ተብሏል።
ከክልሉ የተለያዩ አካባቢዎች በደረሰን መረጃ የፌዴራሉ መንግስት እየወሰደው ባለው እርምጃ ተገፋፍተው እጅ ለሚሰጡ የፋኖ ታጣቂዎች ሽልማት እየተሰጠ መሆኑ ተሰምቷል። ክላሽንኮቭ ወይም ሌላ የነፍስ ወከፍ መሳሪያ ይዞ የሚገባ ጽንፈኛ ታጣቂ የምህረት ወረቀት ከነሙሉ ትጥቁ እየተሰጠ ወደ ቤቱ እንዲመለስ እየተደረገ መሆኑም ታውቋል። የመረጃ ምንጮቻችን አክለው እንደገለጹት ከሆነ መትረየስ ወይም ስናይፐር ይዘው ለሚገቡ ታጣቂዎች ሁለት ሁለት ክላሽንኮቭ ጠመንጃ እየሰጡ ወደ ቤተሰቦቻቸው እየመለሷቸው ነው። ወንጀለኛ ታጣቂ እጅ በመስጠቱ ምክንያት ከአንድ እስከ ሁለት ነፍስ ወከፍ መሳሪያ እያስታጠቁ ወደ ቤተሰቡ መመለስ ፋኖ የተባለውን ታጣቂ ቡድን ለማዳከም ነው የሚል መልእክት ቢቀርብም ዋናው ዓላማ የክልሉ መንግስት በቀጣይ የፋኖን አደረጃጀት በሌላ መልክ ለማስቀጠል ስላሰበ ነው ተብሏል። በጉዳዩ አስተያየት የሚሰጡ ሌሎች ወገኖች በበኩላቸው ክልሉ አሁን እጅ ለሚሰጠው የፋኖ ታጣቂ እያደረገው ያለው የማበረታቻ ሽልማት ካለው ፋኖን የመንከባከብ መሰረታዊ ባህሪው የሚመነጭ ነው ሲሉ ይከራከራሉ። የአማራ ክልል ባለስልጣናት ለፋኖ የሚሰጡት የመሳሪያ ሽልማት ለፋኖ ካላቸው የጋለ ፍቅር ካልሆነም ለምንድን ነው ከዚህ በፊት እጅ የሰጡ 430 የቅማንት ታጣቂዎችን ትጥቅ ቀምቶ አብዛኞችን ያሰረው ሲሉ የክልሉን ድብቅ አጀንዳ አጋልጠዋል። በክልሉ የተነሱ የመብት ጥያቄዎችን አፍኖ ለማስቀረት በሚል ባለስልጣናቱ በ2011 ዓ.ም የፈጠሩት ፋኖ የተባለ ጽንፈኛ ታጣቂም የተመሰረተለትን ህዝቦችን የማጥፋት ተግባር ሳይወጣ መፍረስ የለበትም በሚል ዛሬም ውስጥ ለውስጥ በማሴራቸው ነው መሳሪያ እያስታጠቁ የሚለቁት ተብሏል። የፌዴራሉ መንግስት ይህን ጉዳይ በአጽንኦት በመመልከት አስፈላጊውን የእርምት እርምጃ ካልወሰደም የክልሉ ባለስልጣናት ከፋኖ ጋር በሚሰሩት ሴራ ክልሉን መልሰው ወደ ትርምስ ማስገባታቸው አይቀርም ሲሉ የቅማንት መብት ተሟጋቾች አሳስበዋል። በባህር ዳር ከተማ በሰው እገታና ዝርፊያ ተሰማርተው የነበሩ ከ120 በላይ ተጠርጣሪዎች መያዛቸው ታወቀም። በክልሉ የተፈጠረውን ስርዓት አልበኝነት እንደ መልካም አጋጣሚ በመጠቀም እገታዎችን፣ ዝርፊያዎችን፣ ግድያዎችንና ሌሎች መሰል ወንጀሎችን ሲፈጽሙ የነበሩ ከ120 በላይ ሰዎች ተይዘው ለሕግ መቅረባቸውን የከተማው ሰላምና ጸጥታ መምሪያ ገልጿል። ዛሬ ጥቅምት 28 ቀን 2017 ዓ.ም የባህር ዳር ከተማ ሰላምና ጸጥታ ቢሮ እንዲሁም የፖሊስ መምሪያ ኃላፊዎች በሰጡት መግለጫም አዲስ በተጀመረው ሕግ የማስከበር ዘመቻ የከተማዋ ሰላም እየተሻሻለ መምጣቱ ተመላክቷል። በመንግስት እርምጃ የተወሰደባቸው እነዚህ ተጠርጣሪዎች አብዛኞቹ ፋኖ ለተባለው ታጣቂ የከተማ ክንፍ ሆነው በማገልገል የተለያዩ ወንጀል ተልዕኮችን ሲፈጽሙ እንደነበርም በመግለጫው ላይ ተጠቅሷል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየ አሁን የተጀመረውን እርምጃ ከዚህ ቀደሙ ለየት የሚያደርገው ከፋኖ ጋር በህቡዕ የሚሰሩ የመንግስት አመራሮችን የሚጨምር በመሆኑም ዘለቄታው እስከምን ድረስ እንደሆነ ባይታወቅም በክልሉ የተለያዩ አካባቢዎች አንጻራዊ ሰላም መታየት ከጀመረ ሳምንታት ተቆጥረዋል። እነዚህ የጥፋት ኃይሎች በተለይም ከነሐሴ 2013 ዓ.ም ጀምሮ በባህር ዳር ከተማ በሚገኙ ትምህርት ቤቶች፣ የጤና ተቋማት፣ ሆቴሎች፣ ልዩ ልዩ የንግድ ቤቶችና አንዳንድ የመንግስት ተቋማት ላይ ቦምቦችን በማፈንዳትና የሽብር ወንጀሎችን በመፈጸም ማህበረሰቡ አስፈላጊውን አገልግሎት እንዳያገኝ ሲያደርጉ መቆየታቸው አይዘነጋም። እነዚህ ኃይሎች ወቅታዊ ሁኔታውን ተጠቅመው ሰዎችን በማገት፣ ባለሀብቶችን አስፈራርቶ ገንዘብ በመቀበል እንዲሁም ቀጥተኛ ዝርፊያ በመፈጸም ኪሳቸውን የሚያደልቡና በቀጥታ ከጽንፈኛው ኃይል ጋር በመገናኘት ከተማው ውስጥ የሽብር ወንጀል የሚፈጽሙ ናቸው ሲል የክልሉ ጸጥታ ቢሮ በሁለት ምድብ አስቀምጧቸዋል። በዚህ ጉዳይ አስተያየት እንዲሰጡን ያነጋገርናቸው አንዳንድ የባህር ዳር ከተማ ነዋሪዎች በበኩላቸው መንግስት በወሰደ የተቀናጀ እርምጃ ከዚህ በፊት በየሰዓቱ ሲፈጸሙ የነበሩ የእገታ፣ የዝርፊያና ግድያ ወንጀሎች ቢቀንሱ ማህበረሰቡ ግን አሁንም ስጋት ውስጥ ነው ብለዋል። እንደ መረጃ ምንጮቻችን ገለጻ ከሆነ የአሁኑ ሕግ የማስከበር ተግባር ከወንጀለኞች ጋር ግንኙነት ያላቸውን የመንግስት ባለስልጣናትና የጸጥታ ኃይሎች ያካተተ በመሆኑም ውጤቱ እስከየት እንደሚዘልቅ ባይታወቅም በግልጽ የሚታይ ለውጥ እንዳለው ታውቋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።